ወንዱ አሻንጉሊቴ ስሜቴን ያረካልኛል። አልጋ ላይ እሱ ካንተ የተሻለ ጎበዝ ነው።
አንቺ እኔ እያለሁ ከአሻንጉሊት ጋር ሴክስ ታደርጊያለሽ? ምን አይነት ጥማታም ነሽ ግን?
አውቀህ ነው?
ተቀበይኝ የኔ ፍቅር።
የምርህን ነው?
የምሬ ነው። ላንቺ ነው የገዛሁት።
መኪና ነው እንግዲህ ውድ ተመልካቾቻችን፣ የመኪና ቁልፍ ነው።
እየቀለድኩኝ አይደለማ።
አዎ።
እስቲ የዲዛይር መኪና ነው፣ ጭራሽ ዲዛይር ነው እንግዲህ።
በማርያም ይዤሻለሁ። በቃ እንዳትጎጂኝ እሺ? በማርያም።
ምንድን ነው?
በማርያም ይዤሻለሁ፣ እንዳትጎጂኝ።
እንዴ? ኧረ ተነስ ተነስ። እሺ።
በእግዚአብሔር እሺ፣ እንደነሱ እንዳትጎጂኝ አደራሽን።
እንዴ ምን እየሆንክ ነው እንዴ?
በነገራችን ላይ አንድ surprise አለኝ ለፍቅር፣ ያው በእናንተ ፊት ብሰጣት ደስ ይለኛል። ያው ፈቃደኛ ከፈቀዳችሁልኝ ማለት ነው።
በጣም ጓጉተናል። ምንድን ነው? እስቲ surprise ኡን እንየው።
አውቀህ ነው?
ተቀበይኝ የኔ ፍቅር።
የምርህን ነው?
የምሬ ነው። ላንቺ ነው የገዛሁት።
መኪና ነው እንግዲህ ውድ ተመልካቾቻችን፣ የመኪና ቁልፍ ነው።
እየቀለድኩኝ አይደለማ።
አዎ ይሄ ነው።
እስኪ በደንብ አሳየን። አዎ እንግዲህ በጣም የመኪና ቁልፍ፣ እስቲ የዲዛይር መኪና ነው፣ ጭራሽ ዲዛይር ነው እንግዲህ።
በጣም ነው የማመሰግነው እግዚአብሔርን።
እንግዲህ ይሄ ነው ስጦታዬ።
ስማ፣ በጣም ነው የማመሰግነው። እሺ።
ኧረ ችግር የለም።
እንደው ምንድን ነው የተሰማሽ ደስታ?
እና እኔ ቶሎ ተጋብተን የሆነ ልጅ እንድንወልድ እፈልጋለሁ። ቶሎ ተጋብተን በጣም ነው የጓጓሁት። የምሬን ነው የምልህ። በቃ ለሱን ማስደሰት የፈለገውን ነገር እያረኩኝ ምናምን ያኔ የተጎዳውን ነገር እንዳያስታውስ አድርጌ።
የድሮ እንክብካቤሽ የለም እ? እኔ አሁን ካሜራ ፊት ስላለን ነው እ? መኪና ስለተጦሽ ነው አሁን ራሱ ይሄ ሁሉ ፍቅር ደስታ ምናምን የተገኘው እንጂ አንቺ ከባለፈው ሳምንት ጀምሮ በጣም ጸባይሽ ተቀይሯል። አንቺ
አስቀረጸኸኝ ነው በድብቅ ካሜራ? ምንድን ነው ይሄ?
እኔ መልኮ እያየሁት ነው።
ተደብቀህ ቀርጸኸኝ ነው?
በቃ ድብቅ ካሜራውን በሱ ምክንያት ነው የገጠምነው። እሱ ነው የገጠመልን አንድ ላይ።
እሰይ እንኳንም አረኩት።
አንቺ ጭራሽ ከአሻንጉሊት ጋር።
ከአንተ አሻንጉሊት ይሻላል። አዎ ምን ልትሆን ነው?
የእስከ ዛሬው ታዲያ እወድሃለሁ አፈቅርሃለሁ የምትይው ውሸት ነበር።
እወደህ ነበር ነዋ። ታዲያ ከአንተ ግን አሻንጉሊት ነው የምወደው እኔ። ወንዱ አሻንጉሊት ስሜቴን ያረካልኛል። አልጋ ላይ እሱ ከአንተ የተሻለ ጎበዝ ነው። አንተ ምንም ስሜቴን ልትረዳ አትችልም።
አንቺ እኔ እያለሁ ከአሻንጉሊት ጋር ሴክስ ታደርጊያለሽ? ምን አይነት ጥማታም ነሽ ግን እንዴ?
እሱ ይሻላል።
ለነገሩ ጓደኞችሽ እነዛ አይደሉ?
ምንድነው ምን አይነት አሻንጉሊት ምናምን የምትለው? ከሱ የሚሻል አሻንጉሊት አይሻልም ብለህ ታስባለህ? ከሱ
አትንኪኝ፣ ነግሬሻለሁ። ያ ሁሉ ፍቅር
አልጋ ላይ በጣም ሰነፍ ነህ፣ ጎበዝ አይደለም። ከአንተስ ይሻላል። እንዴ አሻንጉሊት ይብለጥህ። እንዴ አንተ ምን አይነት ሰው ነህ? አይደብርህም?
እኔ እኮ ስሜትሽን እኮ እንትን ብዬ ነው አይደል እንዴ?
ምንም አታወራ፣ በቃ ተወኝ። እንዴ
ይስጥልን ወደ ተመልሰናል። እዚህ እስኪ ቪዲዮውን ተመልክተን እንመለስ።
በዛ ላይ ደግሞ አልጋ ላይ ጎበዝ አይደለም፣ እውነቱን ለመናገር ከሆነ ማለት ነው።
ውሻ ነሽሽ፣ ውሻ ልከስከስ። ተዋት እባክሽን ሸሊ።
ማን ነው ሸሌ?
አንቺ።
እኔ ነኝ?
አዎ።
እኔ ነኝ ሸሌ? በጣም በጣም ነው የምታናደው። እሺ ቀፋፊ፣ በጣም ነው የምትቀፈኝ። እኔ እና እሱ ከተዋደደን ማንም ምንም አያገባውም። በጣም ነው የምወደው እና ላጣውም አልፈልግም። ሰው ባለው ደግሞ አልመራም እኔ እና እንዲያውም እሱ እንደዚህ አይነት ሰው ስለሰጠኝ እግዚአብሔርን አመሰግነዋለሁ።
ከ15 ቀን በኋላ እችን የመሰለሽ ቆንጆ ልጅ ሽማግሌ ልኬ አገባታለሁ። በጣም ነው የምወድሽ።
በጣም ነው የምወድህ። ሳይ ስለማልፈልግ ነው። በቃ አልፈልግ አላሳይም።
እሺ፣ አሳይኝ።
እንዴ መብቴ እኮ ነው። አላሳይም። በቃ ልቀቅ ቦርሳኝ።
አይደለ ስልኩ ክፈችው፣ ኳታሩን ክፈችው፣ ክፈችው ብዬሻለሁ።
ጠጣ ነው። እውነቱን ልንገርህ ምንም አይነት ለአንተ feeling የለኝም። በቃ አልፈልግም። በቃ በቤተሰቦቼም ጉዳይ በጓደኞቼም ጉዳይ በቃ በጣም ነው የማፍርብህ። አልፈልግም። እንዴ ማለት ለአንተ ምንም አይነት ስሜት የለኝም። በቃ በዛ ላይ ደግሞ አልጋ ላይ ጎበዝ አይደለም፣ እውነቱን ለመናገር ከሆነ ማለት ነው።
እኔ እኮ ሽማግሌ ልልክ እኮ 15 ቀን ነው የቀረኝ አይደል እንዴ? ምን ማለት ነው እንደዚህ ማለት እ? ውሻ ነሽሽ፣ ውሻ ልከስከስ።
በጣም ክፍታፍ ነህ። እሺ እንዲያውም ልንገርህ በጣም ነው የምታስጠላኝ። በጣም ነው የምትቀፈኝ።
ኧረ አንቺ በቃ ምንድን ነው እንዴ?
ዝም በል አንተ፣ ምንም አያገባህም።
እንደዚህ አይነት ነገር መነጋገር አያስፈልግም።
ምንም አያገባህም አንተ።
ተዋት እባክህ፣ ልክስክስ ናት።
ማነው ልክስክስ? አንተ ነህ። እሺ ልክስክስ።
እኔ ምን ሳደርግ
በቃ ስለማልፈልግ ነው እንዴ። በጣም ነው የምታስጠላኝ።
አታያትም እንዴ? እኔ እኮ 2 ዓመት ሙሉ እኮ አብሬያት ስሆን እኮ ሁሌ አልጋ ላይ እኮ ጎበዝ እንደሆንኩ።
በቃ ጀግና እንደሆንኩ ነበር የምንነግረኝ። ዛሬ ላይ ግን አትያትም እንዴ ምን እንደምትሆን? 15 ቀን ሲቀረው ሽማግሌ ልልክ እንዴ? ውስጧና ውጯ እኮ ማላቃል ሴት እኮ ነው የሆነችብኝ። ቆሻሻ ግማታም ነሽሽ። ከማንም ጋር እየተጋደምሽ።
እንኳን ደግ አደረኩ። ራስህን እኮ በመስታወት አይተህ ታውቃለህ? ግን በጣም ነው የምታስጠላው። ሲያስጠላ በማርያም።
ማንም መስክሮልኛል።
በቃ ብር ብቻ ነው፣ ለብር ነው የቀረብኩ ሲጀመር ማለት ነው።
አንቺ ግን ከ38 ወንድ ጋር እየተኛሽ ግን በሽታ ነው የምታፈሪው። ሌላ ምንም የምታገኘው ነገር የለም። እንኳን ሽማግሌ ሆናላኩ እንደ አንቺ አይነት ፈጣሪ በክት ሴት ከማገባ ቁሜ ብቀር ይሻለኛል። ተዋት እባክሽን ሸሌ።
ማን ነው ሸሌ?
አንቺ።
እኔ ነኝ?
አዎ።
እኔ ነኝ ሸሌ? በጣም በጣም ነው የምታናደው። እሺ ቀፋፊ፣ በጣም ነው የምትቀፈኝ። ልቀቀኝ ወደዛ።
Period ሽ መቼ ነው የሚቀረው ብሎ
ምንድነው? ተሳስቶ ይሆናል። ምንድን ነው?
እንዴ? እንዴ ነው ተሳስቶ የሚሆነው? ምን ይለያችኋል? ከና አንቺ ያቺ ማጭበርባሪ፣ አንቺ ማጭበርባሪ። አንቺም እኮ የካድሽኝ እኮ ነው ያየሁትን ነገር አይደል ባይኔ። ስለዚህ አታሳይኝም ማለት ነው።
አዎ።
እርግጠኛ ነሽ? እሺ በቃ ካሁን በኋላ አጠገቤ እንዳትደርሺ፣ ስልኬ ላይም እንዳትደውይ። እኔና አንቺ ነገር እዚህ ጋር ያበቃል።
እንዴ ለምን እንዴ? ቆይ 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 ቆይ፣ እሺ ቆይ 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 አሳያለሁ። እሺ ይኸው ይሄን ነው የምትፈልገው?
ይሄ ጻጻፍሽው ምንድን ነው? ከማን ጋር ነው? ይሄ ምንድን ነው? Period ሽ መቼ ነው የሚቀረው ብሎ
ምንድን ነው? ተሳስቶ ይሆናል። ምንድን ነው?
እንዴ እንዴ ነው ተሳስቶ የሚሆነው? ይሄን ሁሉ text ተጻጽፋችሁ አላውቀውም እንዴ?
ምን ጋር አይደለም።
ምን ሆነሽ ነው?
አልተጻጻፍንም። አንተ ተረጋጋ መጀመሪያ። ምንድን ነው እንደዚህ የሚያደርግህ?
እንዴ እንዴ ነው የምረጋጋው?
እንዴ ምን ያደረኩት ነገር አለ? ምንድን ነው እንደዚህ የሚያደርግህ? አንተ ምን አድርጌያለሁ?
የግድ ማድረግ ነበረብሽ?
ምን ያየኸው ነገር አለ? ምን አዲስ ነገር አለ? ምንም እኮ ያየኸው ነገር የለም።
ማየት ነበረብኝ።
ምን ታያለህ?
ተኝታችሁ ወይ ፎቶ መላክ ነበረበት?
ምን ኑሮ ምን ታያለህ?
ኧረ ጉድ ፈላ። Text እኮ ይናገራል። በቃ ይሄ ካስኩ ትልቅ ነገር ነው።
Text ኡ ምንም የሚናገር ነገር የለም። ለምን የምትጨቃጨቀኝ?
እንዴ? በቃ ይሄ እኮ period ሽ መቼ ነው የሚቀረው? ምን ቶሽ እያለ ለነገሩ እኔ ነኝ ጥፋተኛ። ከዛም በኋላ ሴት ማመን አልነበረብኝም ነበረ።
ምን አደረግኩኝ? ተሳስቶም ሊሆን ይችላል እንዴ። እኔ ምንም ያደረግኩት ነገር የለም። ዝም ብለህ እንትን ጓት በል እንዴ።
Period መቼ ነው የሚቆመው እያለ እየጠየቀሽ ምንም የለም ትያለሽ። አይደብርሽም እንዴ አንቺ?
እሺ ምን አየ? ምን የተደረገ ነገር አለ?
ለማድረግ ፈልገሽ ነበረ?
ምን አለ?
ለማድረግም ፈልገሽ ነበረ?
ምንም የተጻጻፍኩት ነገር የለም።
እንዴ ከዚህ በላይ ምን ትጻጻፊ?
ምን መጥፎ ነገር አለ? አሁን ይሄ ያየኸው ነገር ምን መጥፎ ነው? እስኪ እኔ እናንተን የሚያበጣብጥ ነገር ነው? የሚያጣላን ነገር ነው?
አሀ መጥፎ የሚሆነው ካረጋችሁ በኋላ ነው ማለት ነው። እኮ እኔ ነኝ ጥፋተኛ። ያን ረስቼ ዛሬ ከአንቺ ጋር መሆኔ ጥፋት ነው።
ስለዛ ነገር
ምን ይለያችኋል? ከና አንቺ ያቺ ማጭበርባሪ፣ አንቺ ማጭበርባሪ። አንቺም እኮ የካድሽኝ እኮ ነው ያየሁትን ነገር አይደል ባይኔ።
እንደተመለከታችሁ ነው እንግዲህ ሁለት የተለያዩ ሴቶች ነበሩ። የመጀመሪያውንም ሁለተኛውንም እንደተመለከታችኋት ነው። በጣም ከባድ ጊዜ ነበር ሱራ ያሳለፍከው። በሁለት ሴቶች ይሄ ነገር ደርሶብህ ነበር።
በጣም አዎ፣ በጣም እንትን ተጎድቼ ነበር። ከመጀመሪያዋ ደግሞ ሁለተኛዋ፣ ከሁለተኛዋ ደግሞ አሁን ያለችው ደግሞ ከሁለቱ በጣም smart ናት። ግን ይሄ እንዳልኩ ይሄኛው እንደዚህ አይነት ባህሪዎች ላይ ለየት ያለ ባህሪ ስላየሁባት ነው ካሜራ እንዲገጠም የፈለግኩት እንጂ ጭራሽ ያሰብኩት ነገር እንዲሆን አልፈልግም። ማለቴ በቃ እኔ ጭንቅላቴ ውስጥ አሁን ያሰብኳቸው ነገሮች አሉ። እሱ ነገር ባይፈጠር ደስ ይለኛል። ለምን በጣም ነው የምወዳት፣ በጣም ነው የማከብራት። እነሱ ነገር እንትን ባይል ደስ ይለኛል። ለምን ከሁለቱም ከነዛ ልጆች መጀመሪያ ከነበሩን ፍቅረኛዎች እቺ በጣም smart ናት። እና እቺን ሳገኝ እግዚአብሔር ለካ ሳይደግስ አይጣላም የሚለውን ነገር አስተውያለሁ።
Okay፣ ምንድን ነው እስኪ በምን መልኩ ነው እንድንፈትንልህ የፈለግከው?
Whatever በማንኛውም መልኩ ብቻ ይሁን ይቀላል ብዬ ግን ያሰብኩት ያው ካሜራ አድርጋችሁ ቤት ውስጥ ብትፈትኑልኝ ደስ ይለኛል። እኔ ያሰብኩት ያው የእናንተ ሌላ አማራጭ አለ የምትለኝ ደግሞ ከሆነ ትነግረኛለህ። እና በዛውም surprise ላደርጋት አስቤያለሁ።
ያው በዛ surprise so እኛ ታዲያ ወደ ቤት እንዴት ነው የምንገባው?
እሱ ችግር የለም። ነገ እሷ እኔ አርፍጄ ነው የምወጣው፣ እሷ ጠዋት ስለምትወጣ አንድ አፍታ 5 ሰዓት ላይ ምናምን መታችሁ ድብቅ ካሜራውን ማለት ትችላላችሁ።
ከዛ በኋላስ ድብቅ ካሜራ ፋይል ካገኘን በኋላ የቤተሰብ ፕሮግራም እንሰራለን። እሱን እንዴት ልናደርገው ነው?
አዎ እንዳልኩ እኔ አሁን እሷ ይሄን ሰሞን ጸባይዋ ስለተቀየረብኝ ምናምን ነው ይሄ ነገር እንትን እንድትልልኝ የፈለግኳት። ማለት ይሄን ማድረግ ፈልጌ አይደለም፣ ግን ያሰብኳቸው ነገሮች ስላሉ አይምሮ እረፍት እንዲያገኝ ነው ይሄን ያሰብኩት።
ዞሮ ዞሮ ወይ ስጦታ ምሰጣ ከሆነ ስጦታውን እንዲቀርጹ ነው ብለህ በዛም ምክንያት መግባት እንችላለን።
እንደዛም ይቻላል። አዎ እንደዛም ትችላላችሁ። ነገም መታችሁ ማለት መግጠምም ትችላላችሁ። ግን ነገ ቢሆን እኔ ደስ ይለኛል።
ችግር የለውም መግጠሙን። ምን አይነት ነገር አይተባን ነው ያው እንደዚህ ማስፈተን ደረጃ ላይ ደረስከው?
ምንም አላየሁባትም። በእርግጥ ግን አለ አይደለ አንዳንዴ ውስጥ የማይቀበለው ነገር፣ በፊት መጀመሪያ እንደተዋወቅን አካባቢ ስልክ ስደውልላት ምንም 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 ቦታ ላይ ብትሆን ስልኳን ታነሳለች እና በደንብ ነው የምናወራው። አሁን ላይ ግን በቃ እሺ እሺ ብላ ትዘጋዋለች። ቆይ አንዴ ብላ ትዘጋዋለች። ስራ ቦታ በፊት ስራ ቦታ ሄጄ አልፎ አልፎ እቀበላታለሁ ፒያሳ ስሄድ። አሁን ላይ ግን ስራ ቦታ እንኳን ስሄድ ቀድማ እንደወጣች እንዳልገባች በጣም ብዙ ምክንያቶች ነው የሚደረድሩልኝ እና ይሄ ነገር ከምን አኳያ ነው ብዬ ነው።
አንድ ላይ መኖር ጀምራችኋል ማለት ነው። ድብቅ ካሜራም ብላኝ ነበር።
አዎ፣ እና ግን አብረን ብንኖርም አንዳንድ ሲስተሯ ጋር አንዳንዴ እኔ ጋር እያለች ነው የምታድረው። እና እሱንም ለማወቅ ያህል ነው ካሜራው እንዲገጠም የፈለኩት። እኔ አልፎ አልፎ ደግሞ በስራም ምክንያት ከጓደኛዬ ጋር ክፍለ ሀገር ስለምንሄድ እቤት ውስጥ የሚደረገው ነገር ካለ፣ ማታድርም ከሆነ በቃ ብቻ ብዙ ነገር ለማወቅ ነው። ያ ነገር ደግሞ ከሌለ አይምሮዬም ነፃ እረፍት እንዲያገኝ ነው። አሁን ያሰብኳቸው ነገሮች ዝም ብሎ እንደሆኑ ያለ ምክንያት እንደሆኑ እንዳስብ ነው ይሄን ነገር ያሰብኩት።
So ድብቅ ካሜራ እንግጠምና ያለውን ነገር እንከታተል አይመስልም ሱራ?
አዎ እኔም ያሰብኩት እንደሱ ነው። እሱን ነው የምፈልገው እኔ።
ስለዚህ ነገ ወደ እንዳልከው ባልከኝ ሰዓት ረፋድ ላይ መተን ድብቅ ካሜራ እንግጠም።
አዎ።
መልካም ጥሩ። እሺ ሱራ።
እሺ አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ። በጣም ባለውለታዬ ናችሁ። እናንተንም አመሰግናለሁ። እንግዲህ መልካም እድልም ምን እንደምናይ እንግዲህ አብረን እስቲ።
እስኪ የሚፈጠረውን ነገር እናያለን እንግዲህ ሱራ፣ አይሻልም?
አዎ እሱ ነው የሚሻለው። እሱማ ሌላ ምን አማራጭ አለ? ለማንኛውም ደግሞ ግን እናንተ በጣም ነው የማመሰግናችሁ። በማንኛውም ሰዓት አጠገቤ ስለነበራችሁ በጣም ነው አራዳ ፕላስ የማመሰግነው።
ዛሬ እንግዲህ ቤቱ ነው ያለሁት። ቤቱ እንግዲህ ከፍቅረኛው ጋር እገኛለሁ። እዚህ የመጣሁበት ምክንያት እንግዲህ እሱ ጋብዞኝ ነው። እግረ መንገድም ለፍቅረኛው የሚሰጣት ትልቅ ስጦታም እንዳለ ነግሮኝ ነው። እስኪ በመጀመሪያ ሱራፌል እንኳን እንዴት ነህ? ስላገኘው ደስ ብሎኛል።
እኔም በጣም ደስ ብሎኛል። ከዚህ በፊት እንደምታውቁት አራዳ ፕላስ ላይ አንዳንድ ነገሮችን ከሁለት ፍቅረኛሞች ጋር ተጣልቼ አንዷ cheat አድርጋብኝ እንደነበር አራዳ ፕላስ ላይ አውርቻለሁ ቀርቤያለሁም። እና አሁን ደግሞ አራዳ ፕላስ በቤቴ ውስጥ ከሷ ፍቅረኛዬ ጋር ስጦታ ልሰጣት ተቀጣጥረናል ማለት ነው። እና መልካም ቆይታ ይሁንላችሁ።
እስኪ ወደ አንቺ እንምጣና እህታችን እንደው ራስሽን ብታስተዋውቂልን።
ኤደን እባላለሁ። የሱራፌል ፍቅረኛ ነኝ። ከሱራፌል ጋር የተዋወቅነው ፒያሳ የሆነ ካፌ ውስጥ ቁጭ ብለን ከጓደኞቼ ጋር እንደዚህ ቁጭ ብዬ አየሁትና ከዛ ተመችቶኝ ምናምን በዛ ነው የተዋወቅነው። ፒያሳ ላይ የተዋወቅነው ከሱራፌል ጋር።
ወደ ሱራፌል ልምጣና እስኪ ትውውቁን አንተም ቀበል አድርገህ ብትነግረን።
እንዳለች ፒያሳ እኔ ጓደኛዬ እየጠበኩት ነበር። እዛ ማወራው ጓደኛዬ ስለ ስራ ነበር እና እሷ I think ሶስት ናቸው አራት ሆኖ ነው የመጡት። እና ያው ምግብም ጓደኛዬ ደውሎ በቃ ምግብ አዘህ ጠብቀኝ ሲለኝ አዝዤ እጄ ልታጠብ ደርሻለሁ ሲለኝ እጄ ልታጠብ ስሄድ ነው እሷም እጇን ልታጠብ ወስዳ እዛ በቃ ታምራለች ቆንጆ ነች ምናምን፣ ያው ታውቂ የለ ወንድ ልጅ ሽንት ቤት ሴት ልጅን ሲያገኝ ለየት ያለ ባህሪ እንትን ይልና አወራኋት፣ ስልክ ተለዋወጠን። ከዛ ማውራት ጀመርኩ ማለት ነው። ማውራት ጀመርን፣ ያው መገናኘት በመሃልም ጀመርን ምናምን። ከዛ ከእግዚአብሔር ጋር ይኸው አሁን ፍቅረኛሞች ለመሆን በቅተናል ማለት ነው።
ወደ ፍቅር እንዴት ገባችሁ?
ወደ ፍቅር የገባ ነው ያው ዝም ብለን በስልክ እናወራ ነበር። የዛኔ አይቼው ተመችቶኛል እንዲሁ ሳየውና ከዛ ስልክ ተለዋውጠናል ምናምን ብሎሃል። በስልክ ብቻ ነበር የምናወራው፣ አንገናኝም ነበር የሆነ ሰዓት ላይ። ከዛ መገናኘት ጀመርን።
ምናምን እሱን እያገኘሁት ምናምን የሆነ እየተቀራረብን ስንመጣ በጣም እንደምታየው አይደለም፣ በጣም ነው የተመቸኝ የወደድኩት ምናምንና ከዛ ከሱ ፍቅር ያዘኝ። ብዙ ቀን አንገናኝም ነበር ምናምን፣ በስልክ ብቻ እናወራለን ብያለሁና ከዛ መገናኘት ስንጀምር more የወደድኩት መጣው ምናምን እና በቃ ደስተኛ ነው ያደረገኝ እሱን በማወቄ ማለት ነው። በጣም ከዛ በፊት ብዙ ተከፍቼ ነበር ምናምንና የሆነ ህይወቴ እንዲመለስ አድርጎልኛል። ደስተኛ እንደሆን፣ የሆነ እንድስቅ፣ ተጫዋች እንደሆን አድርጎኛልና በዚህ አጋጣሚ አመሰግናለሁ። እሺ።
በእርግጥ ሁሉንም ነገር እሷ ብለዋለች እና እንዳልኩ እኔ ሽንት ቤት ሳገኛት ማለት ፊቷን ምናምን እያየች ምናምን እንትን ነበር እና ያው ባትቀባቢም እኮ ቆንጆ ነሽ ምናምን ብዬ ነው መጀመሪያ ያወራኋት። ከዛ ኧረ እባክህ ምናምን አለች እና በቃ ካላስቸገርኩሽ ስልክሽን አልኳት ማለት ነው። ስላት ምንም አላለችም። ትንሽ ተግደረደረችና ያው ሰጠችኝ። ከዛ በሶስተኛው ቀን ነው ምናምን የደወልኩላት ካገኘኋት በኋላ ማለት ነው። እና በሶስተኛው ቀን ምናምን ደወልኩላት፣ ማን ነው ምናምን ስትለኝ እንደዚህ እንደዚህ ስላት ያው እሷም ወዲያው ነው ያስታወሰችኝ። ከዛ እንዴት ነሽ ምናምን ባለፈው ሰላም ገባሽ ወይ ምናምን ብዬ ጀመርኩላት። ከዛ በሳምንቱ ነው ምናምን የተገናኘ ነው። ቅዳሜ ቀን ነበር ትዝ ይለኛል። ማታ ላይ ነው የተገናኘ ነው ቅዳሜ ዕለት ማለት ነው። ከዛ በኋላ እራት በልተን ያው አወራን እና ስናወራ በጣም ብዙ አመት የምንተዋወቅ ነው የሚመስለው። ለምን ምን ልልህ ነው፣ ቀለል ያለች ልጅ ናት። ቀለል ያለች ስለሆነች በቃ በጣም አወራን ተጫወትን። ከዛ በኋላ በቃ መገናኘት ጀመርን ማለት ነው። ከዛ በኋላ በሳምንት ከስራ ስትወጣም ማታ ላይ እንገናኛለን። ያው ቅርብ ስለሆነም ሰፈራችን፣ የኔ ወደ መገናኛ ነው፣ የእሷ ወደ ፒያሳ ነው። እና ቅርብ ስለሆነም ያው የአንድ ታክሲ እንትን ስለሆነ በሳምንት እንገናኛለን። አልፎ አልፎ እኔም ያው ጓደኛዬ ጋር ስለሚሄድ ከሄድኩ ደግሞ እሱ ጋር ከስራ ስትወጣ ሁሌ አገኛታለሁ። ያለው ነገር በእንደዚህ በእንደዚህ እንግዲህ አሁን ላይ አብረን ለመኖርም በቅተናል ማለት ነው።
So ምን ያህል ጊዜ ሆናችሁ ይሄ ነገር?
ከተዋወቅን ነው ወይስ?
ያው አንድ ላይ በፍቅር መኖር ከጀመራችሁ ልበለው።
አንድ ወር ከምናምን ይሆነዋል። እና አንድ ወር ከምናምን ይሆነዋል።
እኔ በዚህ አጋጣሚ በጣም ላደንቅ እፈልጋለሁ። እንግዲህ ኤደን የምታውቂ ከሆነ ከነገረሽም ሁለቴ በሴት ተከድቷል በተመሳሳይ ጊዜና የሰው ልጅ ያው በተለይ ወንዶች ደግሞ አሁን ላይ እንኳን ሁለቴ ተከድቶ አንዴ በሴት ራሱ ከተከዳ በኋላ ለሴት ያለው አመለካከት ይቀንሳል ወይ መጥፎ ሊሆን ይችላል፣ ሴት ላይቀርብ ይችላል። ከዛ በኋላ ብዙ እንትን የሚለው ነገር አለ እና እንደዛም ሆኖ ያው በዚህ challenge ውስጥ አንቺን እንትን ማለቱ በጣም በዚህ አጋጣሚ ላደንቅ እፈልጋለሁ።
አመሰግናለሁ። የእኔ ብቻ ሳይሆን የጓደኞቼም ያው የእግዚአብሔርም እጅ አለበት እና በጣም ነው የማመሰግነው ስላሰባችሁልኝ ማለት ነው። እናንተ ጋር ነው ሁለቴም መጥቼ ታሪኬን የነገርኳችሁ። እናንተም እግዚአብሔር ይስጣችሁ። በጣም ነው የማመሰግነው ማለት ነው እናንተንም። እና አሁን የተሻለ ህይወት የተሻለ ኑሮ እኖራለሁ ብዬ አስባለሁ።
እንደው እንዴት አብሮ መኖር የሚለው ሀሳብ ሊመጣላችሁ ቻለ? ገና አልተጋባችሁም እንግዲህ already እጮኛማቾች ናችሁ ማለት ይቻላል።
እሷ ሀሳብ የመጣልኝ እሷ እዚህ ከእህቷ ጋር ነው የምትኖረው እና ከእህቷ ጋር ያው ስትኖር እህቷ አግብታ ነው ምን ያለችው እና አሁን ደግሞ ታውቃለህ ባል ኑሮ እህት ደግሞ አብራ ስትኖር ባል ይደብረዋል። እና እንደነገረችኝ ከሆነ በሱ ይጨቃጨቃሉ ይመስለኛል ባልና ሚስት ማለት ነው። እና እሷ ደግሞ ስትገባ አንዳንዴ ምግብን በልታ እራት በልታ ማትተኛበት ጊዜ አለ። ሁለቱ ይኮራረፉና በቃ ሶፋ ላይ ራሱ ሲቀመጡ ተራርቆ ነው የሚቀመጡት። እና በእሷ ምክንያት ይሄ ነገር ስለተፈጠረ ቶሎ ተጋብተን አብረን እንድንኖር ነው የፈለገችው እሷ። ለዛ ነው በዚህ አጭር ጊዜ ውስጥ እንትን አብረን ለመኖር እንትን ቀን ቆርጠን ሰርጋችን ልናደርግ እያሰብነው ማለት ነው። ይሄ ነው ያለው ነገር።
ወደ አንቺ ልምጣና ኤደን አንቺስ?
አዎ እንደነገረህ ከእህቴ ጋር ነው የምኖረው እና እሱም ብቻ አይደለም ከእሱ ጋር መኖር የፈለኩበት ምክንያት እንደተጎዳ አውቃለሁ። በጣም አይቼው ነበር፣ በጣም ነው ያዘንኩት እና እሱን ለማጽናናት ወደ ነበረበት ህይወት ለመመለስ አሁንም ራሱ ያው ደስተኛ አይመስለኝም። በጣም ስሜቱ ተጎድቷልና ወደ ነበረበት life ለመመለስ እና እሱን ለማጽናናት ምናምን ነው ቶሎ ወደ መጋባቱ ሀሳብ የመጣው። እና እኔም ያው ከቤተሰብ ጋር ላለመኖር ብዬ ነው። እና ዋናው ሀሳቡ ምንድነው? እኔ እሱ አላውቅም እንጂ እኔ እሱን በቃ ለማጽናት ያኔ በሁለት ሴቶች ተጎድቷል፣ አንተም ታውቃለህና እኔ በቃ የተጎዳውን ያህል እኔ እንድመልስለት እፈልጋለሁ። እነሱን የጎዱት ያህል እኔ በቃ ልክሰው እፈልጋለሁ። ገባክ? በቃ ወደ ነበረበት life ወደ ነበረበት ነገር እንድመልሰው እፈልጋለሁ። እና ይሄ ነው።
እንደው ምኗን ነው የወደድክላት?
የወደድኩላት አንደኛ ፀባይዋን ነው። ማለቴ በቃ ያላት ነገር፣ ለሰው የምታደርገው፣ ያላት ለምትሰጠኝ ፍቅር፣ የምታደርገው ነገር ቤት ውስጥ even እንኳን ማለት ነው ቅዳሜ አሁን ስራ ናት ማለት 6 ሰዓት ነው የምትወጣው። 6 ሰዓት ስትወጣ ወደ ቤት አትሄድም። በቃ ተገናኝተን ምናምን ደክሟት ራሱ ለማግኘት ትሞክራለች። ሌሊት እኔ ሲደብረኝ ስደውልላት ሲስተሯ ጋር እያለች ራሱ ተነስታ ታወራለች። በቃ ላለማስቀየም እኔን የምታደርገው ጥረት፣ ለሰው ያላት ነገር፣ መንገድ ላይ የተቸገረ ሰው ስታይ የምታደርገው ነገር ምናምን አብረን walk ስናደርግ በቃ ለየት ያለ ነው እና ይሄ ባህሪዋ ነው የገዛኝ። እና በቃ እንዴት ብዬ እንደምገልጽልህ አላውቅም። በጣም እግዚአብሔር በቃ የሁለቱን እንትን አይቶ ነው በቃ እሷን የሰጠኝ። እንደ በቃ እንደ ማለት እንዴት ብዬ እንደምገልጽልህ አላውቅም። ብቻ ግን ፈጣሪን በጣም ነው የማመሰግነው።
ወደ አንቺ ልምጣና አንቺስ ምኑን ነው የምትወጂለት? ምኑን የማረከሽ?
በጣም የማረከኝ ነገሩ ሰው ነው። በቃ ከልብ ሰው ነው። እንደሚታየው አይደለም። ገብተህ ዘልቀህ ስታየው ምናምን እኔ እንጃ ከ family በላይ ነው። ገባ የሆነ ከእሱ ጋር ስሆን ያጽናናኛል ምናምን ደስ ይለኛልና በቃ የምር እኔ ሰው ሰው ብዬ ነው የምገልጸው። በቃ ለሱ ታውቃለህ፣ የወደድኩለት ነገር ሰውነቱን ትክክለኛ ሰው ስላገኘው ነው እሱን ነገር ነው የተመቸኝ። እና ያው ሌላ ነገሩ ደግሞ መልኩ፣ ሁሉ ነገሩ በቃ በጣም ተመችቶኛል። እኔ እንደዚህ ሰው ወድጄ አላውቅም። ከወንድ ጋር ብዙም ቅርርብ የለኝም። እና እንዲሁ አይቼው ያፈቀርኩትና የወደድኩ በአንድ ቀን እሱን ብቻ ነው በቃ። እና ማራኪም ነው ያ።
Family ያውቃል ስለ ሁለታችሁ?
እኔ እናቴን ነግሬያታለሁ ማለት ጫፍ ጫፉን እና እናቴ ታውቃለች። አሁን ለማስተዋወቅም አሁን እናቴ እዚህ የለችም፣ ክፍለ ሀገር ናት። ስትመጣ ለማስተዋወቅ ነግሬያታለሁ። ከእናቴ ጋር አሁን አስተዋውቃታለሁ በቅርቡ ማለት ነው። እና ከማዘር ከክፍለ ሀገር ስትመጣ ለማስተዋወቅ አስቤያለሁ። ያው እሷ ግን ደግሞ እንደነገርኩህ እህቷ ብቻ ስለሆነች እህቷን ደግሞ ያው ባለፈው ለታ ካፌ የመጣች ጊዜ በአይን አውቃታለሁ፣ አልተዋወቅኳትም እንጂ አውቃታለሁ በአይን። እሷ እህቷን ብቻ ነው የምታስተዋውቀኝ ብዬ አስባለሁ። እና ይሄ ነው ያለው ነገር።
በአንቺ በኩልስ?
እኔ ቤተሰቦቼ ክፍለ ሀገር አሉ፣ እህቴ ናት እዚህ ያለችው እና ቤተሰቤ በጣም ደስተኛ ናቸው። ምንም ሲያዩት ራሱ በቪዲዮ አይተውት ያውቃሉ ምናምን እና ረጋ ያለ ሰው ነው ምናምን። በተለይ እናቴ በጣም በጣም ነው በቃ የወደደችው ምናምን እና ያው ቤተሰብ ያውቃል እንዳለ ቤተሰብ አባቴ ያውቃል፣ እናቴ ታውቃለች፣ እህቴም ሁሉም ሰው ያውቃል። ከእሱ ጋር ያለኝ ግንኙነት ማለት ነው።
መጥፎ ጊዜ ያሳለፋችሁት አለ?
መጥፎ ጊዜ ብዬ የማስበው የሆነ ጊዜ አሟት ነበር እና ጓደኛዋ ናት ያው pattern ኡን ስለምታውቀው ደውላ እህቷ ጋር ከደወለች በጣም ትደናገጣለች ብላ አንድ እሷ ብቻ ስለሆነች ታናሽም ስለሆነች ትደነግጣለች ብላ ጓደኛዋ እኔ ጋር ደውላ ነበር እና በጣም አሟት ማለት faint ሰርታ ነበር።
እና እኔ ደግሞ በአጋጣሚ ስራ ነበርኩኝ። በጣም ደንግጬ ነበር የሄድኩት። እና ሲሄድ ያው ደም ማነስ ነው ምናምን ብለው ነበረ። ወዲያው ግን ያው በትንሽ ነገር ሚሪንዳ ምናምን ሰጧትና ግሉኮስ ወዲያው ነቅታለች። እና እኔ በጣም የደነገጥኩበት ቀን ያ ነው። ለምን አንደኛ ደስታዬን አጣጥሜ ሳልጨርስ የሆነ ነገር ትሆናለች ብዬ አስቤ ነበር። ሁለተኛ ነገር ደግሞ በቃ እንዳልኩ በጣም ባህሪዋ ከሁለቱ በጣም የሰማይና የምድር ስለሆነ እንዴት እግዚአብሔር ሰጥቶ ይነሳኛል ብዬ በጣም አልቅሽም ነበር። በጣም የከፋኝ ቀን ነበረ በጣም ማለት ነው። እኔ በጣም ያዘንኩበትና የደነገጥኩበት ቀን ያ ነው። ያው ይሄ ነው ያለው እኔ ማስታውሰው ማለት ነው።
አንቺስ?
ለኔም እሱ ነው፣ ያን ቀን ነው የታመምኩት እኔ ነኝ። ግን የደነገጠው ሳየው በጣም በቃ ብሶብኛል ራሱ። በጣም ነው በቃ የተከፋው፣ የሆነ የምሞትበት ያህል ነው የተሰማው ምናምን። በጣም ነው ያዘንኩት የዛን ቀን። ለኔ በጣም ፈተና ነበር። እንዴ ምንድነው? ምን እየተካሄደ ነው? እኔ ነኝ ታመምኩት እሱ ምናምን ብዬ እስከምደናገጥ ድረስ ነው የዛን ቀን። በጣም እኔ እንጃ በቃ የሆነ faint በልቼ ማነው ስነቃ ማለት ነው እሱ እያለቀሰ ነው ቁጭ ብሎ። እንዴ ይሄ family ራሱ መጥተው ነበር፣ ግን ምንም አልመሰላቸውም፣ ቆመው ነው የሚያዩኝ። እሱ ግን ስቅስቅ ብሎ ሲያለቅስ ነበርና ይሄን ያህል ወይ ነው የሚወደኝ ብዬ ነው ያሰብኩት የዛን ቀን። እና በጣም በቃ እንዳልጎዳው ምናምን በጣም ነው የምፈራው።
ጥሩ የምትሉትስ ገጠመኝ?
እኔ ጥሩ የምለው ገጠመኝ እሷን ያገኘሁበት ቀንና አሁን እናቴ ማስተዋወቅበት ቀን እየደረሰ ስለሆነ ጥሩ ገጠመኝ ነው ብዬ አስባለሁ። እናቴም ደግሞ በእርግጠኝነት እኔ የምወደውን እንደምትወድልኝ አውቃለሁ። የደስታዋ የልጇ ደስታ የእሷ ደስታ እንደሆነም ስለማውቅ ትወዳታለች እናቴን፣ እናቴ ትወድልኛለች ብዬ አስባለሁ። እና እሷንም እናቴም ሳምሪም እሷን እንደምትወድልኝ ተስፋ አደርጋለሁ። እና በቃ ጥሩ ገጠመኝ ይሆነኛል ብዬ ያሰብኩት ይሄ ነው፣ ከእግዚአብሔር ጋር ማለት ነው። እና ያው ሁላችንም መልካም ጊዜ ይሁንልን ብዬ አስባለሁ።
አንድ ነገር ላንሳና ድፍረት አይሆንብኝና እንደው አንቺም እንደ ሌላ ነገር አትዩና ምን ያህል እርግጠኛ ነህ እንደው እቺ ሴት እንደማትጎዳ ወይም የሆነ ነገር እንትን እንደማትል?
እንደዛ ያሰብኩበት ምክንያት ምን መሰለህ? እንደነገርኩ እኔ ካፌ ውስጥ ነው ያገኘኋት ጓደኛዬን ስጠብቅ። እና የአመቱ ማርያም ትሁን ልደታ ትሁን ብቻ ከሁለት አንዱ ነው፣ እርግጠኛ አይደለሁም። ያን ጊዜ ነው እና በስልክ ወደ እሱ ወደ ጓደኛዬ ጋር ሲሄድ ዛሬ እኮ የአመቱ ነው። እና በየአመቱ እኔና ጓደኛዬ የሆነ እንደ የተራበ ምናምን ምናምን እናበላለን። እና በእንደዛ አይነት ሰዓት አንድ ቀን ፈጣሪ ይሄን ነገር የጀመርኩት በጓደኛዬ ምክንያት ነው። በጓደኛዬ ምክንያት እንዴት እንደጀመርኩ ደግሞ ያን ጊዜ እንደዛ ስለተጎዳው ልጁ ለምን አንተ እንደዚህ ታስለህ ለምን እንደዚህ አታደርግም ብሎኝ ነው። እና በቃ ከእሱ ጋር እንደዚህ ገባውና እንደዛ ማድረግ ጀመርኩ። እና በወሩ ነው እሷን እዛ ቦታ ላይ ሰጠኝ ማለት ነው። እና ያው እሷ ስለሰጠችኝ ያው እሷ እንግዲህ ወደፊቱን እሷ ማርያም ራሱ ታግዘኝ ብዬ እናቴ ብዬ ከመጠየቅ ውጪ ምንም አላደርግም። ግን ትጎዳኛለች ብዬ አላስብም። ለምን በዛን ቀን ነው ያገኘኋት። በየዕለቱ ቀን አግኝቻት እንደዚህ ታደርገኛለች ብዬ ትጎዳኛለች እንደነሱ ብዬ አላስብም። እዛ ነው እኔ እርግጠኛ ሁኜ እያወሩ ያለሁት አሁን ላይ። በእርግጥ የእሷን ውስጥ አላውቅም እኔ ግን እንደነገርኩ በማርያም ቀን ስላገኘኋት ያው በእናቴ ቀን እንደዚህ ታደርጋለች ብዬ አላስብም። ለዛ ነው እርግጠኛ የሆንኩት እኔም አሁን ላይ በእርግጠኝነት እየነገርኩ ያለሁት ማለት ነው። በማርያም ይዤሻለሁ፣ በቃ እንዳትጎጂኝ እሺ። በማርያም በማርያም ይዤሻለሁ እንዳትጎጂኝ።
ምንድን ነው? እንዴ? ኧረ ተነስ ተነስ። እሺ እንዴ ምን እየሆንክ ነው እንዴ?
በእግዚአብሔር እሺ፣ እንደነሱ እንዳትጎጂኝ አደራሽን።
እሺ ተነስ ተነስ፣ በቃ እንዴ። እንዴ ምን ሆነህ ነው?
ይቅርታ።
ያው አሁን የጠየከኝ ጥያቄ ጭንቅላቴን ስለነካው ነው አሁን እንደዚህ ተንበርክኬ የጠየኳት ማለት ነው። ይቅር የለመንኳት እና ያው እንዳየኸው ነው ያለውን ነገር ማለት ነው።
ይገባኛል፣ ስሜት ካሳለፍከው ነገር አንጻር አይፈረድበትም። እሱም ገብቶሻል፣ ብዙ ከባድ ነገር አሳልፏል። ለዛም ነው እና please እባክሽን።
አይ እኔ እረዳዋለሁ። በእርግጥ እውነቱን ነው። ከዚህ በፊት ያሳለፈውን ነገር ሁሉንም ስለማቅ ምንም እኔ ደግሞ እጎዳዋለሁ ብዬ አስቤም አላቅም። እሱን ከምጎዳ እናቴን ብጎዳ ይሻለኛል እንጂ ይሄን ያህል ተጎድቶ መጥቶ ምናምን እኔ እንጃ እጎዳዋለሁ ብዬ አስቤም አላቅም ጭራሽ። እና ምን ይኸው ቃል እገባልሃለሁ አልጎዳህም እኔ አንተን።
በነገራችን ላይ አንድ surprise አለኝ ለፍቅር፣ ያው በእናንተ ፊት ብሰጣት ደስ ይለኛል። ያው ፈቃደኛ ከፈቀዳችሁልኝ ማለት ነው።
በጣም ጓጉተናል። ምንድን ነው? እስቲ surprise ኡን እንየው።
አውቀህ ነው?
ተቀበይኝ የኔ ፍቅር።
የምርህን ነው?
የምሬ ነው። ላንቺ ነው የገዛሁት።
መኪና ነው እንግዲህ ውድ ተመልካቾቻችን፣ የመኪና ቁልፍ ነው።
እየቀለድኩኝ አይደለማ።
አዎ ይሄ ነው።
እስኪ በደንብ አሳየን። አዎ እንግዲህ በጣም የመኪና ቁልፍ እስቲ የዲዛይር መኪና ነው። ጭራሽ ዲዛይር ነው እንግዲህ።
በጣም ነው የማመሰግነው እግዚአብሔርን።
እንግዲህ ይሄ ነው ስጦታዬ። ያው እናንተ ፊት የሰጠሁት ምክንያት ደግሞ ያው ስለ ከልብ እንዳመንኳት ከልቤ እንደምወዳት እንድታውቁልኝ ነው። ያው ይሄን መኪና በእናንተ ፊት እንግዲህ እንደ ምስክርም እንደ ለሰርጋችንም እንድትመጡ ያው እጠይቃችኋለሁ ማለት ነው።
እባክሽን ተነስተሽ እቀፊው።
ስማ በጣም ነው የማመሰግነው። እሺ።
ኧረ ችግር የለም።
እንደው ምንድን ነው የተሰማሽ ደስታ?
እኔ እንጃ አሁን ማውራት አልችልም። እኔ እንጃ በስመ አብ አስቤው አላውቅም። እግዚአብሔርን በጣም ነው ደስ ያለኝ። በቃ አመሰግናለሁ። እሺ እያመንኩት አይደለም። በነገራችን ላይ የሆነ እንትን እያደረገኝ ነው የመሰለኝ። አንተ የምርህን ነው ግና?
አዎ እንዴ ለአንቺ ከዚህ በላይ ባደርግልሽ አሁን እኮ በቃ እርግጠኛ ለሆንኩበት ነገር ስለሆነ ነው እንደነገርኳቸው እዚህ የሰጠሁሽ ምክንያት አንደኛውም ይሄ ነው። በቃ ስለምተማመንብሽ ሁሉን ነገር ስለምንም ስለማትደባበቅ ምናምን surprise ላደርግሽ ብዬ ነው እዚህ የሰጠሁሽ። እና ቅድም ስንመጣ ነግሬሻል፣ ቅድምም ነግሬሻለሁ አይደል? ስትመጪ ወደ ቤት የሆነ surprise አለኝ ብዬ በስልክ አውርተናል። Surprise ይሄ ነበር ማለት ነው። ደስ አለሽ?
እንዲህ በስመ አብ በጣም ነው ያስደነገጥከኝ።
አይ ችግር የለውም። እንግዲህ ካሁን በኋላ በዚህ ለአንድ መንጃ ፍቃድ እስከምታወጪ ድረስ በሹፌር ትንቀሳቀሽና መንጃ ፍቃድሽን ካወጣሽ በኋላ ራስሽ ትይዥዋለሽ ማለት ነው።
አመሰግናለሁ።
ችግር የለም።
እንዴት ሀሳቡ ሊመጣልህ ቻለ?
ማለቴ ሀሳቡን የመጣልኝ እኔ የሆነች ድክም ያለች መኪና አለችኝ እና በእሷ ነበር ሁልጊዜ አንዳንድ ቦታ የምንሄደው እና ትበላሻለች በመሀል በመሀል እና በ jumper አንዳንዴ መንገድ ላይ በ jumper ምናምን ነው የምትነሳው። እና ሁሌ ይሄን ጥያቄ ስለምጠይቅ ወይ እኔ እንደዚህ ከ sister እንደዚህ ካርታ አስይዤ ልበደር ምናምን ተበድሬ ልግዛ ምናምን ትለኛለች። እና ኧረ እንደዛ ለምን ይሆናል ምናምን እና ሁሌ ይሄ ነገር ወይ ለምን አትቀይራትም ለምን ሽጠህ ወይ አንድ ጓደኛ አለኝ መኪና የሚሸጥ እና እሱ ስላለ ለምን እቺን ወይ በርክ ሽጠክ ሞላልተህ ለምን አትገዛም ምናምን ትለኝ ነበር እኔን። እና በአጋጣሚ ጓደኛዬን እንደዚህ አድርጌ ሳማክረው እንደዚህ እንደዚህ እኮ ምናምን በጣም አብሮ አደግ ነን እና ሳማክረው ለምን ቀስ ብለህ የምትከፍለኝ ከእኔ አትወስድም ምናምን አለኝ። ሲለኝ ዝም ብዬ በቃ ያቺን ሸጥኩና የሆነ ብር ሰጥቼው ለእሷ ይሄኛውን ገዛሁላት ማለት ነው። እና የመኪና መያዝ ከእኔ በላይ እሷ ስላለባት ብዬ አሰብኩ። እኔ ያው ቅርብ ነው ስራ ቦታዬ እዛው መገናኛ እዛ ቦታው እዛው አካባቢ ስለሆነ ለእኔ ብዙ መኪና አያስፈልገኝም ብዬ አስቤ ነው ለእሷ ይሄን ያደረኩላት።
እንደ አሁንም ልደቷም ስለደረሰ በዛው ስጦታው እሱንም በማስመልከት ነው።
እንጃ በጣም የምር ማመን አቅቶኛል። ይኸው እየተንቀጠቀጥኩ ነው ያለሁት እና በጣም ከድሮ ጀምሮ መኪና መያዝ በጣም ፈልግ ነበር እና ህልሜን ያሳካልኝ። ይሄን ያህል ውይ በስመ አብ ይሄ ይሆናል ነግሮኛል። በእርግጥ ይሄ ይሆናል ብዬ ግን በጭራሽ አላሰብኩም ነበር። ምንድን ነው ይሄ የሆነ ቀለል ያለ ነገር ነው ያሰብኩት። ምን አበባ አስቀምጠው ነው ይሄን ያህል አካበደው እያልኩኝ ነበርና በጣም ነው የማመሰግነው። ጭራሽ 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 ማልገምተው ነገር ነው ያደረገው። እግዚአብሔርን የምሬ ነው። በቃ በጣም ነው የማመሰግነው። የምር ህልሜን አሳክተህልኛል።
ምናልባት ከአሁን በኋላ ምንድን ነው የምታስቡት? መች ለመጋባት እንዲህ ወደ ዋናው ነገር ስንገባ።
አይ እንደነገርኩህ አሁን እናቴ ስትመጣ አስተዋውቃታለሁ። ካስተዋወቅኳት በኋላ ያው ማዘር አንዳንድ ነገሮችን ከጀመረች እንደምንጋባ ነግራትና በቃ የሰርጉ አንዳንድ ነገሮች ይጀመራል። ያው እሷም ማዘር ከመጣች በኋላ ለቤተሰቦቿ እንደምንጋባ ስለምነግራቸው እነሱም ያው እናቷ አባቷ ከክፍለ ሀገር ስለሚመጡ ቀድመን ነው የምንነግራቸው ብዬ አስባለሁ። እና ማዘር እስከምትመጣ ነው የምንጠብቀው። ያው ከእሷ ጋር አውርተን የሰርጉን ቀን ቆርጠን ዝግጅቱን እንዲጀመር ማለት ነው ያሰብነው።
አንቺም እንደዛው ነው የምታስቢው?
አዎ በቃ አሁን የቀረን መጋባትና አብረን መኖር ነውና ቤተሰብ ማስተዋወቅ ብቻ ነው የቀረን እንጂ በእኛ በኩል ያለው ሁሉን ነገር ጨርሰናል። እና እኔ ቶሎ ተጋብተን የሆነ ልጅ እንድንወልድ እፈልጋለሁ። ቶሎ ተጋብተን በጣም ነው የጓጓሁት። የምሬን ነው የምልህ። በቃ ለሱ ማስደሰት የፈለገውን ነገር እያረኩኝ ምናምን ያኔ የተጎዳውን ነገር እንዳያስታውስ አድርጌ በቃ እኔ እንጃ ለሱ በነገራችን ላይ በጣም ብዙ ነገር ነው የማስብለት ለሱና ጓጉቻለሁ በጣም እስከምንጋባና አንድ ላይ መኖር እስከምንጀምር ድረስ።
እኛም እስኪ ፕሮግራማችንን ልንዘጋው ነው። ማስተላለፍ የምትፈልጉት መልእክት?
እሺ እኔ አንድ መጠይቃት ጥያቄ አለኝ። እኔ የምልሽ የኔ ፍቅር ግን ምንም የደበቅሽኝ ነገር የለም?
ማለት የደበቅሽኝ ነገር?
ማለት በቃ የሆነ የደበቅሽኝ ነገር የለም? አልነገርኩትም ብለሽ የምታስቢው ወይ የደበቅሽኝ ነገር ብነግረው ይናደዳል ወይ ይደብረዋል ምናምን ብለሽ?
በጭራሽ።
እርግጠኛ ነሽ?
አዎ ምንም የደበቅኩ ነገር የለም።
እንጃ እኮ እየጠየኩሽ እኮ ነው። እኔማ ምን አውቃለሁ? እኔ ባውቀው እኮ
ያየኸው ነገር አለ ወይ የሰማኸው ነገር አለ?
አሁን እየጠየኩሽ ነው። አሁን እኔ ባውቅ ኖሮ ባውቀው የደበቅሽኝን ነገር ባውቀው እኮ ምንድን ነው የደበቅሽኝ ብዬ አልጠይቅሽም አይደለ እንዴ? ወይ ደግሞ የሰማሁት ነገር ካለ እኔና አንቺ ውስጥ ምንም የምንደባበቀው ነገር የለም። ቅድምም እያወራን ነበር። እነግርሻለሁ። የሰማሁትም ነገር ሆነ ያየሁትም ነገር ካለ ቢኖር እነግርሽ ነበረ። አሁን እየጠየኩሽ ያለሁት የደበቅሽኝ ነገር የለም ወይ እያልኩሽ ነው። እየጠየኩሽ ነው እንጂ ባውቀው ለምን እጠይቅሻለሁ?
እኮ ምንም የደበቅኩት ነገር የለም። ምን ልደብቅ እችላለሁ? ሲጀመር ህይወቴን ሁሉ ታውቀዋለህ አንተ። ይሄን ያህል የሚደበቅ
እኮ አሁን ከማውቀው ውጪ ምንም የደበቅሽኝ ነገር የለም?
ምንም ነገር የለም። ምንድን ነው የደበቅሽኝ ምናምን? ምን ልደብቅህ እችላለሁ?
እንዴ ምን አውቃለሁ? እሱንማ ነገርኩሽ እኮ ምን እንደ
እኮ የሆነ የምታውቀው ነገር ስላለ ነው እንጂ ምንድን ነው ይሄን ያህል ምን ልደብቅህ እችላለሁ? ሁሉ ነገሬ ነው የምነግርህ። ቀን ያሳለፍኩትን ምናምን ምን አዲስ ነገር የለውም ህይወታችን።
እየተናደድሽ ነው። ውስጥሽ የሆነ ነገር ባይኖር ኖሮ መናደዱ ምን ያመጣል? እኔ ረጋ ብዬ አይደል እንዴ እያወራሁሽ ያለሁት?
እኔ አልተናደድኩም፣ እየተናደድኩኝ አይደለም። ግን ይሄን ያህል መጠራጠር ምንድን ነው በስተመጨረሻ?
አይደል ልንገርሽ፣ አሁን ለአንቺ መናደድሽ እየታወቅሽ አይደል? እየጮህሽ ነው፣ እየተናደድሽ ነው። እዚህ ጋር እኔ በእርጋታና በጥሞና ነው እየጠየኩሽ ያለሁት አይደለ?
እኔም እንደዛ።
አንድ ሰው ውስጡ የደበቀው ነገር ከሌለ ሲጠየቅ እንደዚህ ሊያናድሽ የሚችል ነገር ምን ተፈጠረ? የደበቅሽ ነገር የለም ወይ ብሎ መጠየቅ እንደዚህ ካናደደ የሆነ የደበቅሽ ነገር አለ ውስጥሽ ማለት ነው። በእርግጠኝነት ምነግርሽ ነገር
ምንድን ነው? ተናደድኩኝ? አይተኛል ስናደድ ይኸው እንደዚህ ነበርኩኝ ቅድምም፣ አሁንም እንደዚህ ነኝ።
ከዚህ በላይ መናደድ አለ እንዴ?
በቃ አልተናደድኩም። ለምን ሲጀመር የደበቅኩት ነገር የለም። አልናደድም ራሱ።
እንዴ እየጮሽ እኮ ነው ያለሽው። ገብቶሻል?
አልተናደድኩም። ምን ሆነህ ነው
እንግዲህ
ካሜራ ፊት እኮ ነው ያለው። ምን እየሆንክ ነው ያለው?
እኮ አንቺ እኮ ነሽ አሁን ራስሽን እኮ እንትን እያልሽ ያለሽው።
እያስፎገርሽ ያለሽው። ለምን አንድ ሰው የሚናደደው ውስጡ የደበቀው ነገር ወይ ያደረገው ነገር ሲኖር ነው እየጮኸ እየተናደደ የሚናገረው። አንቺ ምንም ያላጠፋሽው ምንም ያላደረግሽው ነገር ካለ ቅድም እንደ እያወራን እንዳለ ነው። በእርጋታ በጥሞና አታወሪም እንዴ? እኔ እኮ ቀስ ብዬ ማውራሽ እኮ እኔ መጮህ ከብዶኝ አይደለም።
አንተም እኮ እየጮህክ ነው ያለው።
እኔም ረጋ ብዬ ነው እያወራሁሽ እኮ ያለሁት።
እኔም ረጋ ብዬ ነው እያወራሁት ያለሁት። ታዲያ ከዚህ በላይ እንዴት ላውራ? ሲጀመር ይሄን እኔ አልገባኝም።
አንቺ እኮ ረጋ ያልሽ መስሎሽ ነው እንጂ ረጋ እያልሽ አይደለም። እየጮህሽ ነው፣ እየተናደድሽ ነው።
አልተናደድኩም።
ያው ፊትሽ እኮ ተቀያይሯል እኮ።
ምንም የተቀያየረ ነገር የለም።
ታዲያ ምንድን ነው? እሺ
ወይም የምታስበው ነው ወይም የምትጠራጠረው ነገር ካለ ይሄን
ነገርኩሽ እኮ እኔ የምጠራጠረው ነገር አሁን እየተጠራጠርኩሽ ለምን መሰለሽ? አንደኛ በጣም እየተናደድሽ ነው፣ ሁለተኛ ፊትሽ እየተለዋወጠ ነው።
ምንድን ነው ፊት የሚለዋወጠው እንዴ? ምን እየሆንክ ነው ያለኸው?
አንቺ